ምን ላድርግ? በቃ ሳልፈልግም እነጫነጫለሁ፣ እቀናለሁ። አውቃለሁ እብድ እንደሚያስብለኝ። በቃ ምን ላድርግ? አልቻልኩም። መልሽልኝ፣ ዝም አትበይ። ማንም አጠገብሽ እንዲደርስ አልፈልግም። ኧረ አውሪ፣ ዝም አትበይ። አዎ ልክ ነሽ፣ አልመጠንሽም። አንቺን መመኘት ለእኔ ድፍረት ነው። እሺ በቃ አላስጨንቅሽ። ደህና ደሪ።
አቤል።
ሰላም የሀረግ ድራማ family ዎች፣ የሀረግ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ ሀረግ ድራማን እንዴት አያችሁት? ሀረግ ድራማ ተንዛዝቷል። እውነት ለመናገር ተንዛዝቷል። ሰዎችዬ እንግዲህ ሀናና ያኔ ተያይዘው ነበር፣ ተያይዘው ተናንቀው ነበር። ያው ሀናን ወደ ግድግዳ አጋጨቻት፣ ግንባሯን ከግድግዳ ጋር። ከዛ እሷ ሆነ የተሰረረችው፣ ያው ቶሎ ነው የወጣችው። ነገር ግን የቃል ሰዎች ተከትለዋታል። ከዛ ቃል እየጠፈጠፋት ነው ይዞ ወደ ቤት ያመጣት እና በፍጹም አልለቅሽም፣ ተዳፍረሽኛል፣ እህቴን እንደዚህ ማድረግ አይገባሽም ነበር፣ ማድረግ የሌለብሽን ነገር ነው ያደረግሽው እና ልጁ ህፃኑ ያለበትን ቦታ ሳትነግሪኝ ከዚህ የትም አትሄጂም፣ አለበለዚያ አጠፋሻለሁ ምናምን ብሎ ድጋሚ አስሯታል። አምልጫለሁ ብላ ስትደሳሰት ያው ድጋሜ ተይዛለች። ድጋሜ ተይዛለች። እንግዲህ ሉሊትም እንደተያዘች ነው። የህፃኑ ልጅ ሞግዚትም እንደተያዘች ነው። ሉሊትም ጠፍታለች። እንግዲህ የድራማው ድምቀት ሉሊት ጠፍታለች። ሉሊትና ያፌትም ጠፍቷል። ያፌትም ጠፍቷል። ብቻ አቤል ደግሞ ከቃል ጋር ሲጣላ ነበር። ድንገት ወደ ቤት ሲመጣ ቃል ከፂ ጋር እያወራ ነበረ እና በቃ ነደደ፣ ተቃጠለ፣ አረረ፣ አበደ ማለት ይቻላል። እውነት ለመናገር ከዛም በላይ ነው የሆነው፣ ከማበድም በላይ ነው የሆነው። ብቻ በጣም የሚገርም ነገር ነው እየተፈጠረ ያለው። ከእሱ ጋርም አንድ ሁለት አንድ ሁለት ሲባባል ነበር ከቃል ጋር ማለት ነው አቤኒ። ብቻ በሌላ በኩል ደግሞ ኤፍራታና ባሏ ናታን ሲጃጃሉ ሲፋቀሩ ብዙ ነገር ሲያደርጉ ነበር። ዛሬ ተመችቷቸዋል። ዛሬ ሲደሳሰቱ ነበር። ምንም ጥርጣሬ የለም። ብቻ ሲመቻቹ ነበር። ይመቻቸው፣ ተመችተውኛል። ቃልና ሀናም ቤት ውስጥ ሲደንሱ ሲጨፍሩ ነበር። ያው እህቱ ሀና ስትጨፍር አይቷት መጀመሪያ፣ ከዛም በኋላ እሱም አብሯት ሲጨፍር አብሯት ሲደንስ ነበር። ብቻ ደስ የሚል ነገር አላቸው ወንድምና እህቶቹ ማለት ነው። ያላችሁን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። Bye።